የ2024 የ Microsoft Office ን እንዴት በነፃ download እንደምታደርጉ step by step በዚህ ቪዲዮ ማሳያችሁ ይሆናል። ሁሉንም step እኔ እንደማደርገው ተከትላችሁ ማድረጋችሁን እንዳትረሱ። ይህንንም ቪዲዮ like እና subscribe በማድረግ ብትጀምሩ በጣም ደስ ይለኛል። ወደ ቪዲዮአችን። Browser ኣችሁ ጋር ሄዳችሁ Office Deployment Tool ብላችሁ search አድርጉ። ከዛ የሚያመጣላችሁን የመጀመሪያውን download Office Deployment Tool የምትለዋን select አድርጓት። ከዛ እዛ ውስጥ ከገባችሁ በኋላ download የምትለዋን click ታደርጉና download ታደርጉታላችሁ ፋይሉን። Download ካደረጋችሁ በኋላ ቀጥታ local disk C ያችሁ ውስጥ ትገቡና አዲስ folder Office 2024 ብላችሁ ስያሜ ሰጥታችሁ አዲስ folder create ታደርጋላችሁ። ከዛ download ያደረገላችሁ ፋይል ውስጥ ትገቡና right click አድርጋችሁ run as administrator ብላችሁ click ታደርጓትና continue ትሉታላችሁ። ከዛ በኋላ This PC የምትለዋን ትከፍቱና local C ውስጥ ገብታችሁ ቅድም የከፈታችሁትን folder select አድርጋችሁ OK ትሉታላችሁ። ከዛ ይህንን OK በሉትና ወደ local C ያችሁ ውስጥ ገብታችሁ folder ኡን ክፈቱት። ከዛ ከመጀመሪያው እስከ ሶስተኛው ድረስ ያሉትን select አድርጋችሁ delete አድርጓቸው ስለማያስፈልጉን ማለት ነው። የቀረችዋን right click ታደርጉና open with ብላችሁ በ Notepad ክፈቷት። ከዛ ይሄንን Control A በማለት delete አድርጉት። ከዛ ቀጥታ የ Microsoft article የራሳቸው link አለ፣ እሱን አስቀምጥላችኋለሁ። እዛ ውስጥ ገብታችሁ XML የምትለዋን ኮፒ አድርጉት፣ select አድርጋችሁ ማለት ነው። ከዛ ትሄዱና Notepad ኣችሁ ላይ paste ታደርጉታላችሁ። ከዛ ከመጀመሪያው product ቀጥሎ ያሉትን ሁለቱን product select በማድረግ delete አድርጓቸው። ከዛ space ኡን አጥፉለት back ብላችሁ። ከዛ እዛው article ላይ እንመለስና product key የመጀመሪያውን select አድርገን ኮፒ እናደርጋለን። ከዛ ትመለሱና እዚች ጋር product key የምትለዋ ውስጥ select አድርገን paste እናደርጋለን ማለት ነው። ከዛ አሁን save as እናደርገዋለን ፋይል ውስጥ ገብተን ከዛ configuration.xml ብለን save እናደርገዋለን ማለት ነው። ከዛ ከዚህ ትወጡና ወደ ፋይላችሁ ተመልሳችሁ የመጀመሪያውን configuration የምትለዋን delete ታደርጓታላችሁ። ከዛ path ኡን copy ታደርጉታላችሁ select አድርጋችሁ። ከዛ search bar ኣችሁ ላይ CMD በማለት search አድርጉት። ከዛ command prompt ይመጣላችኋል። እሱን select ታደርጋላችሁ። ከዛ CD ብላችሁ space ታደርጉና path ኡን paste ታደርጉለትና enter ትሉታላችሁ። ከዛ article ኡ ጋር እንመለስና console አለ፣ እሱን ኮፒ እናደርጋለን። ከዛ እሱን ይዘን ሄደን እዚህ ጋር paste እናደርገውና enter ትሉታላችሁ ማለት ነው። ከዛ ከዚህ በኋላ ለትንሽ ደቂቃዎች install እስከሚያደርግ ድረስ ትጠብቁታላችሁ ማለት ነው። ከዛም ልክ install አድርጎ ሲጨርስ በእንደዚህ አይነት መልኩ ያመጣላችኋል። Close ትሉትና search bar ኣችሁ ላይ ሄዳችሁ Word ብላችሁ search ታደርጋላችሁ። የምትፈልጉትን PowerPoint ም ሊሆን ይችላል፣ Excel ም ሊሆን ይችላል። Search አድርጋችሁ account ውስጥ ስትገቡ በእንደዚህ አይነት መልኩ activated የሆነ የ Microsoft Office tool ኦችን የ2024ን ታገኛላችሁ ማለት ነው።